ግን እንዴት ነህ?
ደህና ነኝ፣ አታስቢ አንቺ። ፖሊሶቹ ግን ትንሽ ሳያስቸግሩን አይቀርም። ታውቂያለሽ አይደል፣ ማታ ሐኪሞቹ በስንት መከራ ነው ያከሙኝ። አሁንም ማን በስለት እንደወጋኝ ማወቅ ይፈልጋሉ።
አሁንም መቼም ሳሚን እንደሆነ እየጠረጠርክ አይደለም አይደል?
ከሱ ውጪማ ማንም ሊሆን አይችልም። ግን አታስቢ፣ እሱን ለመጉዳት ብፈልግ ኖሮ ማታውኑ ለፖሊሶቹ ሁሉንም ነገር እነግራቸው ነበር።
ታውቃለህ፣ ሳሚ በዚህ ሰዓት በጣም ትልቅ ችግር ላይ ነው ያለው። በዛ ላይ የእህቱን ጉዳይ በጣም ያስጨንቀዋል።
ይህንን በማድረግ እየወቀስኩት አይደለም። የዛሬ ነው ያድርገውና ያኔ ማሰብ በተሳነኝ ሰዓት እኔስ ልገድለው ሞክሬ ነበር።
በእውነት ሱራፌል፣ አንተ በጣም ጥሩ ሰው ነህ።
አይደለውም ቤዛ፣ እንደውም በዚህ ምድር ላይ እንደኔ አይነት ጨካኝ ሰው ያለ አይመስለኝም።
አይደለህም።
እንደውም አንቺም ታውቂያለሽ ያንን ምሽት በስለት ስወጋ ፈጣሪ የመጨረሻ ቅጣቴን የሰጠኝ መስሎኝ ተሰምቶኝ ነበር። እዛው ጋር ሁሉም ነገር የሚያበቃ መስሎኝ ነበር።
እባክህ ከዚህ በላይ ራስህን መቅጣትህን አቁም።
ገና መች መቀጣት ጀመርኩና። ታውቂያለሽ፣ በዚህ ሰዓት ከጎኔ መሆንሽን ላምን አልቻልኩም።
ምን እያልክ ነው? እንደዚህ ሆነ ትተወኛለች ብለህ አስበህ ነበር? ምንም ቢሆን እኮ አሁንም ባሌ ነህ።
ይልቁንስ በደንብ እየተቀጣ ያለሁት አሁን ነው።
እስኪ አሁንም ስለ ቅጣት ማውራትህን አቁምና ጁስህን ጠጣ።
ይልቁንስ ፖሊሶቹ ድጋሚ ቤታችን መምጣታቸው አይቀርም። ሲመጡ ምን ልበላቸው? አደጋ ነው እንዳልል በስለት እንደተወጋው በደንብ ያስታውቃል። ዘራፊዎች ናቸው ልበላቸው?
እኔም እያሰብኩ ያለሁት እሱን ነበር።
ሳሚን ምንም ነገር እንዳትዪ እባክሽ።
አይዞህ፣ ምንም አልለውም። ይቅርታ፣ አንዴ kitchen ደርሼ መጣሁ። አልችልም፣ መቼም ይቅር ልለው አልችልም። ቆይ ለምንድን ነው ልቤ እንደዚህ እየወላወለ ያለው? ሱራፌል አሁንም ቢሆን ጠላቴ እንጂ ባሌ ሊሆን አይችልም። ምናልባትም እኮ ሳሚ እዚህ ቤት ገብቶ ህይወቴን ባያተርፍልኝ ኖሮ እስካሁን በህይወት አልኖርም ነበር። ስለዚህ መቼም ካላማዬ ፍንክች ማለት የለብኝም።
ሳሚ፣ ማማዬ እንዴት ናት?
ለጊዜው ደህና ናት፣ ግን ዶክተሮቹ ተጨማሪ ኦፕራሲዮን ያስፈልጋታል እያሉ ነው። ለዛ ደግሞ የሚሆን ገንዘብ የለም እጄ ላይ።
ሳሚ፣ ሌላ ችግር ተፈጥሯል።
ምን ተፈጠረ?
ይኸውልህ ትናንትና ማታ ሱራፌል በጩቤ ተወግቶ ሆስፒታል ነው ያለው።
ምን እያልሽ ነው?
ሳሚ፣ እዚህ ነገር ውስጥ ያንተ እጅ እንዳይኖርበት ፈርቻለሁ።
ምን እያልሽ ነው? እኔ ማታ ሆስፒታል ማደሬን ታውቂ አይደለም እንዴ?
እኔ የማውቀው የሆነ ሰዓት ላይ መጣሁኝ የሆነ ጉዳይ አለብኝ ብለህ መውጣትን ብቻ ነው።
ቆይ አሁን እሱ ተርፏል? እንዴት ነው?
አላውቅም። ለእኔም እነ ቦጃ ናቸው የነገሩኝ፣ ግን ሳይጎዳ አይቀርም። ቆይ ሳሚ፣ ምንድን ነው ያደረግከው?
ኩቻ ምን ሆነሽ ነው? ማማዬ ትሙት፣ እኔ እጄ የለበትም እዚህ ነገር ውስጥ።
ማማዬ ትሙት ነው ያልከው?
አዎ ማማዬ ትሙት። እንዴ ቆይ አንቺስ ምን አስበሽ ነው? እንዴት እንዲህ አይነት ተራ ነገር ያደርጋል ብለሽ አስብሽኝ?
ሳሚ፣ ከአንተ ጋር ትልቅ ጸብ ውስጥ እንዳላችሁ ሁሉም ሰው ያውቃል። አሁንም ቢሆን አንተ እንዳደረግከው ነው ሰው የሚያስበው።
እኔ አላደረግኩትም አልኩሽ እኮ።
እሱን ሄደህ ለቤዛ ብታስረዳት አይሻልም? በዋነኝነት እኮ እሷ ናት አንተ ልትጠረጥር የምትችለው።
እንዴ ቆይ ይሄንን ነገር እኔ ለማድረጌ የተገኘ መረጃ አለ?
አላውቅም፣ ግን ቤዛ ተናዳ የሆነ ነገር ካለቻቸው ፖሊሶቹ በቀጥታ አንተ ጋር መምጣታቸው አይቀርም።
በፍጹም በፍጹም፣ ቤዛማ አሳልፋ ልትሰጠኝ አትችልም።
ስለዚህ አንተ እንዳደረግከው አምነሃል ማለት ነው።
ማማዬ ትሙት አልኩሽ አይደለም እንዴ? ቆይ በውሸት እንዴት በሷ እምላለሁ?
እና ይሄን ነገር ማን ሊያደርገው ይችላል? እሺ
ዶክተሩ ሆን ብሎ እኔ ለማጥመድ ይሄን ነገር አድርጎት ሊሆን ይችላል።
ዶክተሩ?
ማንም ሰው አላወቀለትም እንጂ ይሄ የተረገመ ዶክተር በጣም ጨካኝና አረመኔ ሰው ነው። ምናልባትም እሱ ይሄን ነገር አድርጎት ሊሆን ይችላል።
ለምንድን ነው እሱ እንደዚህ ማድረግ የፈለገው? እንዴ ይኸው አንተ ራሱ ከቤዛ ርቀሃል አይደል እንዴ?
ሲመስለኝ አላማው ይሄ ብቻ አይመስለኝም።
ምናልባት ሌላ እቅድ ይኖረዋል እያልከኝ ነው?
ሱራፌልን ለአንዴና ለመጨረሻ ጊዜ ከቤዛ ህይወት ማራቅ።
ምናልባትም ዋነኛ እቅዱ እኮ ይኸው ሊሆን ይችላል። ሆን ብሎ ነው በእሱ እንዳይላከክ ራሱን ከጨዋታ ለማውጣት በእኔ ሀሳቦ ሊሆን ይችላል እኮ። ወይኔ ሳሚ፣ ምን አባቴ ላድርገው? ይሄ ዶክተር አሁንስ ካናቴ ላይ እኮ አልወርድም አለ።
መጀመሪያውኑ እቅድ ይሄንን መሆኑን ባውቅ ኖሮ በጭራሽ ለስራዬ ገንዘብ አላስከፍልም ነበር።
ሁለተኛ አጠገቤ እንዳለሽ ብዬሻለሁ አላልኩሽም?
ሱራፌል ተርፎ ወደ ቤቱ ገብቷል። ማወቅ ከፈለክ ብዬ ነው።
እንኳን ተረፈልሽ፣ እንኳን ደስ አለሽ።
አሁንም ከሱራፌል ጋር ግንኙነት እንዳለኝ ነው የምታስበው?
በፊትም እኮ ክደሽ ነበር አይደል እንዴ?
እርግጠኛ ነህ ግን ከዚህ በኋላ አላስፈልግም?
ምናልባት ለሳሚ ታስፈልግ ይሆናል፣ ለእኔ ግን አታስፈልግኝም።
ማለት አልገባኝም።
ማለት እዛ ቤት የጀመርሽለትን ስራ ትጨርሽለታለሽ ብዬ ነው።
ሳሚ ነው ይሄንን ነገር ያደረገው እያልከኝ ነው?
እና እኔ ነኝ? ቆይ አንቺ እንዴት አድርገሽ ነው እኔን የምታስቢኝ? እኔ እኮ አንድ የተከበርኩ ዶክተር ነኝ። ከማንም ዱርዬ ጋር ታመዛዝኛለሽ እንዴ? በእርግጥ ጥፋተኛው እኔ ነኝ። ከአንቺ ጋር መዋሌ ነው ያኔ ነው እንደዘቀጥኩ የገባኝ።
እሺ ስራውን እኔ እጨርስልሃለሁ፣ ግን ክፍያው ከፍ ያለ ነው።
የምን ስራ ነው የምትጨርሽልኝ?
በሳሚ አስመስለህ የተናገርከው ስለ ራስህ እንደሆነ አውቃለሁ። እዛ ቤት እንደምንም ብዬ እመለሳለሁ፣ ግን ለዚህ ስራ ከሆነ ብቻ ነው።
እና ሱራፌል ልትገዩ ነው?
ግን አንተ ካዘዝከኝ ብቻ ነው። ይልቅ ሀሳቤን ሳልቀይር በቶሎ ወደ ስራ ብታስገባኝ ይሻልሃል።
ስለምታወሪው ነገር ምንም የማውቀው ነገር የለም። ድጋሚ አጠገቤ ባይሽ
እንደ ሱራፌል በስረት ልታስወጋኝ ነው?
መፈጠርሽን እንድትጠዪ ነው የማደርግሽ።
ከዚህ በኋላ ምን ላጣ ነው የምፈራው? እድሜ ለቤዛ፣ በዚሽ ምድር ላይ እንደኔ አረመኔ ሴት የለም።
ምን ላድርገው?
ብለዋ።
አይታይሽም እንዴ? እንደዚህ ሆኜ እንዴት ነው ራሴን ችዬ ልበላ የምችለው?
እንዴ ሆድህን ነው እንጂ እጅህን ተወግተሃል እንዴ?
ዋናው ሆድ ነው ሲባል አልሰማሽ?
አትሳሳት፣ ዋናውማ ልብ ነው።
እንዲያውም እኔ ልቤን ያመመኝ፣ የኔ ሐኪም ደግሞ አንቺ ብቻ ነሽ።
አሁን መጃጃሉን አቁምና አርፈህ ምግብህን ብላ።
ይሄ የፍቅር ቁጣሽ እንዴት ናፍቆኝ እንደነበር አትጠይቂኝ።
እባክህ ሱራፌል፣ አሁን ለራሴ እኔ በጣም ብዙ ጭንቀት ያለብኝ ሰው ነኝ።
የሳሚን ጉዳይ ከሆነ እኔ አስተካክለዋለሁ አልኩሽ እኮ። እህቱም ከሆነች ትታከማለች።
ግን ምናልባት እኮ እሱ ላይሆን ይችላል ይህን ያደረገው።
እና ሌላ ማን ሊሆን ይችላል? መቼም ያንን እብድ ዶክተር እየጠረጠርሽ አይደለም አይደል?
አላውቅም፣ ግን የሆነ የምጠረጥራቸው ሰዎች አሉ።
ምን?
ግን ያው ገና አሁንም እርግጠኛ አይደለሁም።
እኔ የማላውቀው ሌላ ጠላት አለሽ ማለት ነው?
እርግጠኛ አይደለሁም አልኩህ እኮ።
ቤዛ፣ የሆነ ትልቅ ነገር እየደበቅሽኝ እንዳለ እየተሰማኝ ነው።
አሁን አርፈህ ምግብህን ብላ።
እሺ፣ ከፈለግሻው ምንም ነገር አትንገሪኝ፣ ግን በማንኛውም ሰዓት ከጎንሽ እንደሆንኩኝ እንድታቂ እፈልጋለሁ።
እኔ ከፈጣሪ ውጭ ማንም ከጎኔ እንዲቆምልኝ አልፈልግም።
ከፈጣሪሽ ቀጥሎ እኔ አለሁ።
ይልቅ ብላና መድኃኒትህን ውሰድ።
ሳልበላ ብወስድ አይሻለኝም?
እንዴት ነው ሳትበላ መድኃኒትህን የምትወስደው?
እሱን አንዴ መተሽ ከንፈሬን ሳሚና ታይዋለሽ።
አሁንስ ጨርሶ ህፃን እየሆንክ ነው።
አረ የፍቅርሽ ህፃን እያደረገኝ ነው። በነገራችን ላይ የተሰጠኝ 15 ቀን አሁንም እንዳለ ነው አይደል?
ግን እኮ አሁን ላይ አንተ ሳትሆን እኔ ነኝ እየተንከባከብኩ ያለሁት አይደል?
መቼ ነው የተንከባከብሽኝ ያለሽው? ይኸው ምግቡን ለማጉረስ ራሱ ተለማመጡኝ ያልሽ አይደል?
እንግዲህ ከፈለክ ብላ፣ ካልፈለክ ተወው። አንተ ሲጀምር እኔን ከማበሳጨት ውጪ ምንም ስራ የለህም። ደህና ነህ ሱራፌል?
አውቄው ነበር። ድሮም በእኔ እንደማጨክን ያውቅ ነበር።
ቀልድ መሆኑ ነው።
በእጅሽ አጉርሽኝ፣ አለበለዚያ ከዚህ በላይ ነው ማበሳጭሽ።
እሺ አላጎርስህም። ምን ታመጣለህ?
አይዞሽ፣ ድጋሚ አልነክስሽም።
ከዚህ በፊት እንደነከስከኝ ማመንህም አንድ ነገር ነው።
አንቺ ነሽ እንጂ አልረዳ ያልሽኝ። እኔማ ካመንኩ ቆየሁ እኮ።
አንዳንዴ የተሰበሩ ልቦች ቶሎ አይጠገኑም ሲባል አልሰማህም?
ምናልባት የሰባሪው ልብ ከተሰበረስ?
በዚህ ሰዓት የሚያሳስበኝ ስለ ሆቴሌ ብቻ ነው። በዛ ላይ ቀኑም እየሄደብኝ ነው።
ቀኑ በሄደ ቁጥር የእኛም መለያየት እየቀረበ እንደሆነ ይሰማኛል።
ይሄ ደግሞ ምን ማለት ነው?
በአካል እንጂ በልብ አሁንም እንደተራራቅን አውቃለሁ።
አሁንስ አንድ ላይ ነን ብለህ ነው?
ግን አሁንም እጠብቃለሁ። ድጋሚ ልባችን አንድ እስከሚሆን ድረስ በተስፋ እጠብቃለሁ።
ምናልባት ከኔ ጋር መሆን ህይወት ላይ አደጋ ሊፈጠር ከቻለስ?
አንዴ ከልብሽ ይቅር ካልሽኝ በኋላ ብሞት እንኳን አይቆጨኝም።
ግን እወቅ፣ አንዴ ብቻ ነው ማጎርስ።
እንጂ ምንድነው ጉርሻ ነው?
ድንጋዩ አላነሰም ማለቴ ለእኔ ከሆነ ብዬ ነው።
በጣም ልክህን እንዳለፍክ ነግሬ ነበር።
በቃ አንተ አትርሱኝ ማለት ትወዳለህ አይደለ? መረሳት አትፈልግም።
ማታ ሱራፌል በስለት ተወግቶ ነበር። ወይ አንተ ነው የወጋው ወይ አንተ ነው ያስወጋው። ይህንን ደግሞ ደርሼበታለሁ።
እና ለባላንጣ እየተቆረቆርክለት ነው።
ስማ፣ እድሜ ላንተ። ሁሉም ሰው የሚያስበው እኔ እንዳደረግኩት ነው። አንተ በፈጸምከው ወንጀል እኔ እንደ ወንጀለኛ እየተሳደድኩ ነው ያለሁት።
እኔ እንኳን የሱራፌልን መወጋት አላውቅም ነበር። ስለዚህ እኔም መጠንቀቅ አለብኝ ማለት ነው።
አንተ ሰውዬ በጣም እየተፈታተንከኝ ነው ያለው።
እየተፈታተንከኝ ያለው አንተ እንጂ እኔ አይደለሁም። ትሰማኛለህ? ያንተ ጠላት የኔም ጠላት ነው። መቼም ቤዛ ምንም ነገር አልነገረችም አይደል?
ስማ፣ ለእኔም ሆነ ለቤዛ ጠላታችን አንተና አንተ ብቻ ነህ። አሁን ደግሞ የሱራፌልም ሆነሃል።
እንግዲህ ከዚህ ነገር ውስጥ እንድትወጣ ብዙ ጊዜ ነግሬሃለሁ። አይ አይሆንም ብለህ የሞትን አፍንጫ የምታሸት ከሆነ መብት ነው። አሁን ይህን ድንጋይ ወደዛ ጣልና ሄድልኝ።
ወይኔ ጓደኛዬ፣ ምን አለ ለእኔ ባረገው። እኔ እንደዚህ ግን ደስ ልበልልህ። በስለት መወጋትን ስሰማ እንዴት ደንግጬ እዚህ እንደደረስኩ እራሱ አላውቅም።
እኔ ግን አውቃለሁ። እቺን ሰበብ አድርገሽ እዚሁ ለመቅረት ነው አይደል? ከሆነም እንዳታስቢ።
ኧረ እባክህ ሱሬ፣ አሁን እንኳን በእግዜር እጅ ተይዘህ ደግ ደጉን ተናገር።
ለምን መጣሽ?
መምጣት አልነበረብኝም? ይሄን ያህል ጨካኝ ሴት አድርገህ ነው እንደምታስበኝ?
ማሰብ ብቻ ሳይሆን ነሽ።
ቆይ ግን ማን ነው እንደዚህ ያደረገ?
ምን አገባሽ?
እኔ ግን ማን ሊሆን እንደሚችል የማውቅ ይመስለኛል።
እኔ ደግሞ አንቺ አወቅኩ ያልሽውን ምንም ነገር መስማት አልፈልግም።
ኧረ እባክህ ሱሬ እንደዚህ አትግፋኝ።
እንደ ድሮ ጤነኛ በሆነማ እንዴት ገፍቼ እንደማስወጣሽ አውቅ ነበር። አሁን ቤዛ ሳትመጣ ከዚህ ቤት ውጭልኝ።
ኧረ ማሪ የዛሬን አትይ።
እና የትናንቱን ልመልከት። እኔ የምለው ግን ከእህትሽ በላይ የምታያሽ ጓደኛሽ ያን ሁሉ መከራ ፈጽመሽባት ምንም አይነት የጸጸት ስሜት እንኳን አይሰማሽም አይደል?
እሱን እንኳን አታንሳብኝ ሱሬ። ስለ በደሌ እያሰብኩ እንቅልፍ እንኳን ከተኛ ቆይቻለሁ።
ድሮስ ስታደቢ እያደርሽ እንቅልፍ እንዴት ሊወስድሽ ጠብቀሽ ነበር?
ተለውጫለሁ አልኩ እኮ። አሁን እንዳንተ ጸጸት ላይ ነው ያለሁት።
ቢገባሽ አንድም በአንቺ ጦስ ነበር ልሞት የነበረው።
ምን? እንዴት?
ሳሚን እንላለን እንጂ አንቺና ዶክተሩ እዚህ ግድያ ሙከራ ውስጥ እንደሌላችሁበት በምን ማወቅ እችላለሁ?
ምን?
ቲጂ፣ አንቺ ሰውን ለመጉዳት ምን ያህል ርቀት እንደምትጓዥ አውቃለሁ። ያኔ መኝታ ቤቴ ድረስ መተሽ በድብቅ የቀረሽው ቪዲዮ ሳሚ እንዲገለኝ ፈልገሽ ቢሆንስ?
ምኑን ከምኑ ነው የምታያይዘው? ሲጀመር እኔ ስለዛ ቪዲዮ ምንም የማውቀው ነገር የለም።
ምናልባት ያ ሳሚ ያቺ ሉሲ እዚህ ልኳት አልነበር?
በቃ እዚህ ቤት ስለሚካሄደው ሁሉ ነገር ታውቂያለሽ ማለት ነው? ነው ወይስ ሌላ በድብቅ ያስቀመጥሽው ካሜራ አለ? ነው ወይስ እሱን ለመውሰድ ነው የመጣሽው? እባክሽን ይህ አስቀያሚ ፊትሽን ማየት ስላስጠላኝ የምትፈልጊውን ነገር ይዘሽ ከዚህ ቤት ውጭልኝ።
በእርግጥ እኮ ሳሚ ይሄንን ነገር እንደማያደርግ እርግጠኛ ነኝ።
አሁን እሱ አደረገውም አላደረገውም እሱ የሚጠይቀው ሰው የለም።
ቆይ እሺ፣ አሁን ሱራፌል ምን እያለ ነው?
እሱን መክሰስ አይፈልግም።
ስለዚህ እሱ እንደወጋው እርግጠኛ ነው ማለት ነው።
እሱን እንኳን እሱ እኔም እርግጠኛ ነኝ።
እንግዲያውስ ተሳስተሻል። ሳሚ አላደረገውም።
እህቱን ገጭቶ እንዳመለጠ ሲያውቅ እንደሚገለው ዝቶበት ነበር።
ሳሚ በማማ በፍጹም በውሸት ሊምል አይችልም። ለእኔ ምሎልኛል። እመኚኝ፣ ሳሚ አላደረገውም።
ለማንኛውም አሁን የፈለግኩሽ ስለ ማማ ልጠይቅሽ ፈልጌ ነው።
ማማዬ በድጋሚ በጣም ታማ ሆስፒታል ገብታለች። ዶክተሮቹም ጊዜያዊ ቀዶ ሕክምና እንደሚያስፈልጋት እየተናገሩ ነው። እኛ ደግሞ ያንን ለማድረግ ምንም አቅም የለንም።
ሱራፌል ሁሉንም ወጪ ይሸፍናል። ደግሞ ኃላፊነት እንዳለበት እንዳትረሺ።
ሳሚ በዚህ ነገር የሚስማማ አይመስለኝም።
ቆይ ይሄ ደግሞ ምን ማለት ነው?
እኔ ምን እያሰበ እንደሆነ ሊገባኝ አልቻለም። ሳሚ አሁንም ድረስ ሱራፌል ለቂም እንደያዘበት ነው።
ሳሚ፣
ቆይ ሳሚ ሱራፌል ሊጎዳው ይችላል እያልሽ ነው?
ቆይ ቆይ፣ እኔ ያልገባኝ ነገር እስከ ዛሬ ድረስ ሳሚን ሳታውቂው ነበር አብረሽው የነበርሽው? ሳሚ ከሳቅና ከጨዋታ ውጪ ሰው ይጎዳል ብለሽ ታስቢያለሽ?
ልጨርሰኝ ነው የመጣው?
ለአንተና ለሚስትህ እጄ እዚህ ነገር ውስጥ እንደሌለበት ልነግራችሁ ነው የመጣሁት። ቤዛ የለችም።
ሳሚ እንደ ጎዳው ይገባኛል።
እኔ ግን አንተን ልጎዳ እንዳልሞከርኩ እየነገርኩህ እኮ ነው።
የእህትህን የሕክምና ወጪ በተመለከተ
እህቴ ለእኔ ተዋት። እንደምንም ብዬ እሷ ማሳከም አያቅተኝም።
ስለዚህ አሁንም ቂም ይዘህብኛል ማለት ነው።
ገላችሁኛል። አንተም ሚስትህም በተደጋጋሚ ገላችሁኛል።
ቤዛ ደግሞ ምን አደረገች?
እሱን ለእሷ ለራሷ በነግራት አይሻልም? ይኸውልህ እዚህ ነገር ውስጥ እጄ የለበትም። አሁንም ደግሜ የምነግርህ እሱን ነው። ግን እማልዋሽ ነገር ባደርገው በጣም ደስ ይለኝ ነበር።
ቂሙ ለሁላችንም አይጠቅምም ሳሚ።
የእኔ ግን እንዲህ በቀላሉ የሚሽር ቂም አይደለም።
ለሰው አልተናገርኩም እንጂ እኔም ለብዙ ወራቶች ሙሉ
ምን ንገረኝ እስኪ፣ የሁሉ ወራት እኔም ስሰቃይ ስታመም ውስጤ ሲጨነቅ ነበር ልትለኝ ነው? አንተ እንዲህ ከተባልክ ማማ ምን ልትባል ነው? የእሷ በየቀኑ የምታመመው ህመምና ስቃይ ምን ሊባል ነው? አንድ ነገር ልንገርህ፣ በጣም የሚቆጨኝ ምን እንደው ታውቃለህ? ከገዳይ ሚስት ጋር አብሬ ያሳለፍኩት። አንተም ሚስትህም በጣም ክፉዎች ናችሁ። እሺ፣ በጣም።
እባክህ ተረጋጋ ሳሚ።
ስማ፣ አሁንም ቢሆን እንደዚህ እየተላሰለስክና አንገትን አቀርቅር ያለው ምን ፈልገህ እንደሆነ በደንብ አድርጌ አውቃለሁ። ከአንተና ከዛች ጊንጥ ጓደኛ ቤዛን እስከ ዛሬ ድረስ ስጠብቃት ኖሬያለሁ።
ለእሱ አመሰግናለሁ።
ለምን? ቤዛን ከአንተ ስለጠበኳት?
አንዳንዴም እኮ የራስህ ቀንደኛ ጠላት ራስህ ልትሆን ትችላለህ።
እባክህ ቤዛን አትጉዳት። ቤዛ በጣም ምስኪን ልብ ነው ያላት። በመጨረሻም ልልህ የምችለው ይህንን ብቻ ነው። ሰላም ሁን።
በዚህ ታሪክ ውስጥ ከማንም በላይ የተጎዳው ሳሚ ብቻ ነው።
አውቃለሁ። ቀድሞውኑ መሆን ያለበት ነገር ነው የሆነው።
ቆይ ለምን አስፈለገ? ቆይ ለምንድን ነው ሳሚን የጎዳሽው? እስኪ ንገሪ።
እባክሽ ሉሲ።
ይህንን ነገር መስማት ፈልጋለሁ ቤዛ። የእሱን ልብ ብቻ ሳይሆን እኮ የኔንም ልብ ነው የሰበርሽው።
ቆይ አሁን ይሄን የምናወራበት ጊዜ ነው ሉሲ? ስለ ማማ ብናስብ አይሻልም?
ምናልባት ይህንን ነገር ስነግርሽ ላታምኚኝ ትችያለሽ። ሳሚ ግን አሁንም ቢሆን ያፈቅርሻል።
እባክሽ ሉሲ ተይ።
ለምን በድንገት ጥለሽው እንደሄድሽ ማወቅ ይፈልጋል። ለምን በድንገት እንደዛ ታይተሽ የጠፋሽበት ለምንድን ነው? ለምን ልብሽን አሳይተሽ እንደነሳሽው እስኪ ንገሪ።
እኔ ለማፍቀር ምክንያት አልነበራትም ማለት ነው። ለጥላቻዋ እኮ ምክንያት አጣሁላት።
ቆይ አሁንም ድረስ ስለዚህ ሴትዮ ማሰብህን አላቆምክም እንዴ?
ፍቅር እንደዚህ በቀላሉ የሚቆም ነገር ነው እንዴ? እንደፈለግሽ የምትጀምሪው እንደፈለግሽ የምታቆሚው ነገር ነው እንዴ? እስኪ ንገሪኝ፣ ፍቅር ማለት ይሄ ነው እንዴ?
ሳሚ፣ የማያፈቅሩህን ሰው እያፈቀርክ መኖር እኮ ጅልነትም ጭምር ነው። አይገባህም እንዴ? ነው ወይስ ማማዬን ይዘን ከዚህ እንሂድ?
ምናልባት ከዓይኗ ልርቅ እችላለሁ፣ ከልቤ ግን በፍጹም ላርቃት አልችልም።
በትንሹም ቢሆን የረሳሃት መስሎኝ ነበር።
በትንሹ እኮ አላፈቀርኳትም። እንዴት አድርጌ በትንሹ ልርሳት?
እባክሽ ሉሲ፣ አሁን ስለዚህ ነገር አናውራ።
ለምንድን ነው ስለዚህ ነገር እንድናወራ ያልፈለግሽው?
ምክንያቱም የተዘጋ ጉዳይ ስለሆነ። ይልቅ ማማዬን በተመለከተ እኔ ጋር የሆነ ሀሳብ አለ።
ምንድን ነው እሱ?
በእርግጥ ሳሚ ከሱራፌል ለእህቱ ማሳከሚያ ብር እንደማይቀበለው እርግጠኛ ነበርኩ። አሁንም ቢሆን ሳሚ ሱራፌልን መበቀል ይፈልጋል።
ነገርኩሽ እኮ ትናንትና ማታ።
ከፈለገ ከዚህ በኋላ እሱ ሊያደርገው ይችላል። ምናልባትም ትላንትና እሱ ስላላደረገው ይሄን እየተጸጸተ ይሆናል። ሳሚ ሱራፌል ላይ በጣም እንዳመረረበት ግልጽ ነው።
እሺ ምንድን ነው ያሰብሽው?
ይኸውልሽ ሉሲ፣ በዚህ መሀል ማማዬ መጎዳት የለባትም።
እሱ የኔም ሀሳብ ነው።
ይኸውልሽ ሉሲ፣ የማማዬ መታከሚያ ገንዘብ እኔ ልስጥሽና የሆነ የበጎ አድራጎት ድርጅት ነው የሰጠኝ በይው።
እመኚኝ፣ ሳሚ በፍጹም እኔን አያምነኝም። በዛ ላይ ደግሞ አንቺ እንዳደረግሽው ማወቁ አይቀርም።
ቆይ እኔ ባደርገውስ? አይኑ እያየ እህቱ እንድትሞት ነው እንዴ ፍላጎቱ?
እህቴን እኔ ያሳክማታለሁ። ከሱራፌል ጋር ያለኝን ሂሳብ እንደዚህ አይደለም ማወራረደው ነው እያለ ያለው።
ቆይ እሱ ከየት አምጥቶ ነው የሚያሳክማት?
ትናንት ማታ ከነዛ ወመኔ ጓደኞቹ ጋር ሲደዋወል ነበር።
ለምንድን ነው የሚደውለው? ድጋሚ ሱራፌልን ሊያስወጋው ነው?
አንቺ በቃ ሀሳብሽ ሱራፌል ጋር ነው አይደለ? ለነገሩ እረዳሻለሁ። አልረዳ ያለው ያ ምስኪን ሳሚ ነው እንጂ።
በፈጠረሽ ሉሲ፣ ጭራሽ የሳሚ ሳያንስ አንቺም አታስጨንቂ።
እንደ ድሮው ወደዛ ወደ ዘረፋው ስራ ሳይገባ አይቀርም።
ምን?
ከዚህ በፊት ትልቅ መጋዘን ሰርቆ 3 አመት ነው ታስሮ የተፈታው።
እና አሁንም ሊዘርፍ ነው እያልሽኝ ነው?
እባክሽን አንቺን ከሰማሽ እስኪ ንገሪው። ሳሚ በጣም ብዙ የወንጀል record አለበት። በአሁኑ ከያዙት እመኚኝ አይለቁትም።
ወይ ጣጣ! አንዱን ሳልጨብጠው ሌላ ጣጣ። እስኪ ከሰማኝ እነግረዋለሁ። ግን ሳሚ ከዚህ በኋላ እኔን ማግኘት ይፈልጋል ብለሽ ነው? እንዴ ሱራፌል!
ኧረ ቀስ ቤዛ፣ እዚህ ለነገሩ አንድ ቀን ስታጭኝ እንደምጮህ አውቄ ነበር።
ካልክስ ስላገኘሁ ነበር መጮህ የነበረብኝ።
ስታገኘኝማ በደስታ ነበር የጮኽሽው። Kitchen ጉድ ጉድ እያልኩ ነበር።
እንደዚህ የሆነ kitchen ገባ።
ምን ላድርግ፣ የገዛ ሚስቴ ባዶ ቤት ጥላኝ ስትሄድ ምን ማድረግ ነበረብኝ? በነገራችን ላይ ዛሬ ሳሚ እዚህ ቤት መጥቶ ነበር።
ምን?
አይዞሽ፣ ምንም ነገር አላደረገኝም።
እባክህ ሱራፌል አትቀልድ።
አይበለውና እኔን አንድ ነገር ቢያደርገኝ ሳሚን አሳልፈሽ ትሰጪዋለሽ?
የማይሆን ነገር አትቀባጥር እባክህ ሱራፌል።
ጥያቄ ብቻ ነው እኮ የጠየኩሽ።
በጣም ስለማፈቅረው አሳልፌ አልሰጠውም ነበር። አሁንስ ደስ አለ?
ሌላ ሰው አፈቅራለሁ እያልሽ እንዴት ነው ደስ የሚለኝ?
ይልቅ ማማ በጣም ታማ ሆስፒታል ገብታለች።
ምን?
ወንድሟ ደግሞ በአንተ ገንዘብ ማሳከም አይፈልግም።
ስለዚህ የሆነ ዘዴ መፈየድ አለብን ማለት ነው።
እሱንም ሞክሬ ነበር፣ ግን የሚሆን አይመስለኝም።
ግን እኮ በልጅቷ ህይወት እሱ መወሰን አይችልም።
አይደል? ልክ ነህ እኮ። ወይ ደግሞ ዶክተሯን ሄደን እናናግረው እንዴ? ግን ደግሞ ምን ብለን እናናግረዋለን?
እኔ ነኝ አደጋ ደረስኩባት ብዬ እኔ ዶክተሩን ማናገር እችላለሁ።
አይሆንም። ምናልባት ልትታሰር ትችላለህ እኮ።
ልታሰራ? ምንም ቢሆን ወንጀለኛ አይደለም።
እና ለምን ሄደህ እጅ ለፖሊስ አትሰጥም? ቆይ ግን እኔ መቼ ነው በዙሪያዬ ጤነኛ ሰው አብሮኝ የሚሆነው?
እንዳልታሰርብሽ ፈርተሽ ነው?
ከታሰርክ የቤቴን ጉዳይ ማን ሊያስጨርስልኝ ነው?
አረ ቤዛ አንሺው አንሺው። ቆይ ለምንድነው ስልክሽን ማታነሺው? እቺ ማትረባ ቲጂ የሆነ ነገር ብላት ይሆን እንዴ?
አይዞ፣ እቺ ማትረባዋ ቲጂ ለቤዛ ምንም የነገረቻት ነገር የለም።
አልቆየም። የሳሚት ሆስፒታል ገብታለች።
እና
የገጫት ሱራፌል ስለሆነ እዛ ሆስፒታል እንዳለች እንድትገደል ካደረግን፣ ምናልባት ደግሞ ጥሩ setup ከሰራ ይህንን ሁሉ ሴራ ያቀነባበረው ሱራፌል እንደሆነ ማድረግ እንችላለን።
ይህንን ሴራ ስትጎነጉኝ እንዳደርሽ በደንብ ታስታውቂያለሽ።
ሱራፌል ከዛ ቤት እንደ ውሻ ነው ያባረረኝ። በአሁኑ በደንብ ልሰራለት እፈልጋለሁ።
ታዲያ ይህን ነገር ለምን ብቻሽን አታደርጊውም? የእኔ እርዳታ ለምን አስፈልገሽ?
እዛ ሆስፒታል አይደል የተኛችው? ምናልባት ይህንን ነገር በጥንቃቄ ለማድረግ የአንተ እቅድ ያስፈልገናል ማለት ነው።
መጠጣት ትፈልጊያለሽ?
ማን? ምንድን ነው? ሳሚ?
በጅምር የተውኩትን ስራ ለመጨረስ ነው የመጣሁት።
ሳሚ፣
አሁን ሁሉም ነገር ለአንድ